ትናንትና ማምሻውን ያየነው በተለይ በደቡብ ኢትዮጵያ አካባቢ ይህ በሰማይ ላይ ሲበር የነበረ ተቀጣጣይ የሚመስል ነገር ብዙዎች ተመልክተውት ሲያጋሩት የነበረ ጉዳይ ነው። እንግዲህ አብዛኞቹ ይህንን ሲያዩ በመደነቅም ነው በቪዲዮ በመቅረጽ በፎቶም ጭምር በተለያዩ ማህበራዊ ትስስር ገጾች ላይ ሲያጋሩት ነበረ። ይህንን ነገር ግን ያው መልከት ስንለው ሁለት ነገሮች ሊሆኑ ይችላሉ። አንድም በተፈጥሮ አስትሮይድ የምንላቸው በህዋ ላይ የሚንቀሳቀሱ የተለያዩ አለቶች አሉ። እነሱ በምድራችን ላይ በሚያቋርጡ ጊዜ መሰል አይነት ምስሎችን የምናይበት፣ መሰል አይነት ሁነቶችን የምንመለከትበት እድል አለ። ከዚህ ባለፈ ግን ባለፈውም እያነሳን ነበረ አዎ፣ ከሳተላይት ጋር በተያያዘ ዓለማችን የተለያዩ ሳተላይቶች በተለያዩ ምክንያቶች ወደ አምጥቃለች።
የኬንያን ጉዳይ።
እነዚህ ሳተላይቶች ደግሞ ለረጅም ጊዜ ከቆዩ በኋላ ስራ ያቆማሉ። ስራ ከማቆምም አልፎ ደግሞ ወደ መሬት በተደጋጋሚ እየወደቁ ይገኛሉ። ባለፈውም ኬንያ ላይ ይህንን ተመልክተናል። አሁንም ይህ ከዚህ ጋር የተያያዘ ሳይሆን እንደማይቀር ነው እየሰማን የምንገኘው። ማህበራዊ ትስስር ገጽ ላይ ባለሙያዎች እስካሁን የሰጡት አስተያየት የለም።
ባለሙያዎች ምንም አስተያየት አልሰጡም።
ትናንትና ማምሻውን ነው ይህንን ያየነው የሰማነው። በማህበራዊ ትስስር ገጾች ላይ በስፋት ተጋርቷል። ምናልባትም እንግዲህ ከዚህ በኋላ ባለሙያዎችንም አማክረን ሌሎች መረጃዎችንም በዶት ስትሪም እንደዚሁም ደግሞ በኢቢሲ የተለያዩ የማህበራዊ ሚዲያ አማራጮች በስፋት የምናጋራ ይሆናል። ነገር ግን ትናንትና ማምሻውን ይህ ምስል ኢትዮጵያም ከተጋራ በኋላ በኬንያ ጠረፋማ አካባቢዎች በተለይ ወደ ሞያሌ አካባቢም ታይቶ ነበረ። ሞያሌ አካባቢም እንደወደቀ ተሰምቷል። በተመሳሳይ ከዚህ በፊት ኬንያ አርፎ እንደነበረው የሳተላይት አንዱ ክፍል እንደነበረና በጣም ከፍተኛ ጭስ እንደነበረው ሲያርፍ፣ ከዛም ባለፈ ደግሞ በአካባቢ የነበሩ ሰዎች ይሄ የመቃጠል አይነት ሽታንም እንደተመለከቱ።
ቁርጥራጭ ባለፈው ኬንያ ላይ ወድቆ የነበረው በተለይ ይሄ ለሙከራ ተብለው የሚወነጨፉ የሚሳይሎች ቁርጥራጭ ሊሆን እንደሚችል ትንበያ ሲሰጥ ነበር።
በትክክል ህዋ ላይ ለረጅም ጊዜ ይቆያሉ። በተለያዩ ለሙከራ የሚሆን እንደዚሁ ደግሞ ለተለያየ አገልግሎት የሚውሉ ሳተላይቶች ወደ ህዋ ከመጠቁ በኋላ ይቆዩና ነገር ግን የሚወገዱበት መንገድ እንደውም ዓለማችንን ከቅርብ ጊዜ በኋላ አደጋ ውስጥ እንዳይከታት ይሰጋል። በተለይም ህዋ ላይ ያለው የሳተላይቶች ክምችት ከጊዜ ወደ ጊዜ እየጨመረ ነው የመጣውና በአግባቡ የሚወገዱበት መንገድ ካልተመቻቸ መሰል አደጋዎች በተደጋጋሚ እንዳንሰማም ስጋት አለ። ባለሙያዎቹ ይህን ያነሳሉ። ይህም እንግዲህ ከዚህ ጋር የተያያዘ ሳይሆን እንደማይቀር እየተነገረ ነው የሚገኘው። ነገር ግን ሰፋ ያለውን መረጃ ባለሙያዎችንም አነጋግረን ደግሞ የምናቀርብ ይሆናል።